ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን የማነብላችሁ ዜማ ወርቅ ሽበሺ ነኝ። ሰሞኑን በድሬዳዋ ከተማ እየታየ ያለው አለመረጋጋት የፖለቲካ አጀንዳ ባላቸው ኃይሎች አማካኝነት የተቀነባበረ መሆኑን የከተማዋ ከንቲባ ተናገሩ። ከንቲባ ኢብራሂም ኡስማን እንደሚሉት ጥር 13 ቀን 2011 ዓ.ም የተከሰተው ግጭት ሃይማኖታዊ ሳይሆን ዓላማ ባላቸው ኃይሎች አማካኝነት የተቀነባበረ ነው። ከንቲባው ምዕመናን ላይ በዕለቱ የተወረወረው ድንጋይ የተቀነባበረና ድሬዳዋን የብጥብጥ ማዕከል ለማድረግ አስቀድሞ የተሰራበት ነው ብለዋል። የችግሩ መነሻ አስቀድሞ ከ5 ቀናት በፊት ይህንኑ ጸብ ለማጫርና ድሬዳዋን የብጥብጥ ማዕከል ለማድረግ የተደረገ የዝግጅት ስራ እንደነበር ደርሰንበታል ሲሉ ከንቲባ ኢብራሂም ተናግረዋል። ከብጥብጡ ጀርባ አሉ የሚሏቸውን በተመለከተ የተጠየቁት ከንቲባው የነበረው አስተዳደር አግላይ ነው የሚል አስተሳሰብ ይዞ ለረጅም ጊዜ ሲሰራበት የነበረውና ውጭ አገር ድረስ ትስስር የነበራቸው የመሩት ነው ብለዋል። በሁለተኛ ደረጃ ደግሞ በቅርቡ ወደ ሀገር ውስጥ የገቡ የፖለቲካ ኃይሎችም እጅ እንዳለበት መገምገማቸውን አቶ ኢብራሂም አስታውቀዋል። በድሬዳዋ ከተማ ላለፉት ቀናት በተፈጸሙ ግጭቶች የአንዲት ሕፃን ሕይወት በተባራሪ ጥይት ማለፉ ሲታወቅ 15 ቀላል ጉዳት ደርሶባቸው ሕክምና አግኝተው ወደ ቤታቸው መመለሳቸው ተነግሯል። ከፍተኛ የሆነ የንብረት ዘረፋ በመኖሪያ ቤቶችና ሱቆች ላይ መፈጸሙም ታውቋል። እስካሁን በሁከቱ የተጠረጠሩ 84 ሰዎች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። ከሐሙስ ጥር 16 ቀን 2011 ዓ.ም ጀምሮም የመከላከያ ሰራዊት ወደ ከተማዋ መግባቱ ታውቋል። ዘገባው የነአምን አሸናፊ ነው። ሰሞኑን አዲስ አበባ ከሚገኘው መኖሪያ ቤታቸው ተይዘው ወደ አማራ ክልል ዋና ከተማ ባህር ዳር የተወሰዱት አቶ በረከት ስምኦንና አቶ ታደሰ ካሳ ባህር ዳርና አካባቢዋ ከፍተኛ ፍርድ ቤት መቅረባቸው ተገለጸ። ሁለቱም የቀድሞ ከፍተኛ ባለስልጣናት ከጥረት ኮርፖሬት ኩባንያዎች ጋር በተገናኘ ገንዘብ ያላግባብ በማባከንና ማጥፋት የሙስና ወንጀል መጠርጠራቸውን የክልሉ መርማሪ ፖሊስ አመልክቷል። ጥር 17 ቀን 2011 ዓ.ም ፍርድ ቤት የቀረቡት ሁለቱ ተጠርጣሪዎች ካለባቸው የጤና ችግርና የቤተሰብ ሁኔታ አንጻር ጉዳያቸው በፌዴራል ፍርድ ቤት በአዲስ አበባ እንዲታይላቸው ለፍርድ ቤቱ ማመልከታቸው ታውቋል። እንደዚሁም ካለባቸው የጤና ችግር በተጨማሪ በማረፊያ ቤቱ ዙሪያ የተሰበሰቡ ወጣቶች ክብራቸውንና ሕገ መንግስታዊ መብታቸውን የሚነካ ድርጊት እንደፈጸሙባቸው በመግለጽ በአካባቢው ደህንነታቸው ስጋት ውስጥ መሆኑን ለፍርድ ቤቱ ማመልከታቸው ተነግሯል። የዋስትና መብትም ፍርድ ቤቱ እንዲጠብቅላቸው ተጠርጣሪዎቹ አመልክተዋል። የክልሉ መርማሪ ፖሊስ ባቀረበው የመቃወሚያ መከራከሪያ የተጠረጠሩበት ከፍተኛ ገንዘብ ማጥፋት ኩባንያው በአማራ ክልል የሚገኝ በመሆኑ ምርመራውን የማየትና የመወሰን ስልጣን የክልሉ ፍርድ ቤት ነው ማለቱ ታውቋል። የሁለቱን ወገን መከራከሪያ ነጥቦች የሰማው የባህር ዳርና አካባቢዋ ከፍተኛ ፍርድ ቤት ተጠርጣሪዎቹ ያቀረቡትን የዋስትና ጥያቄ በማለፍ ለመርማሪ ቡድኑ የ14 ቀን ጊዜ ፈቅዶ ለየካቲት 1 ቀን 2011 ዓ.ም ቀጠሮ መስጠቱን ታምሩ ጽጌ ዘግቧል። በሶማሌ ክልል በጅጅጋና በሌሎች የክልሉ ከተሞች ከሐምሌ 26 እስከ 30 ቀን 2010 ዓ.ም በተፈጸሙ ግድያ፣ አካል ማጉደል፣ መድፈር፣ ቃጠሎና ማፈናቀል 46 ተጠርጣሪዎች ላይ ክስ መመስረቱን ጠቅላይ አቃቢ ሕግ ገለጸ። በክልሉ በደረሰው ከፍተኛ እልቂትም የ50 ሰዎች የጅምላ መቃብር መገኘቱንም አቃቢ ሕግ አመልክቷል። የጠቅላይ አቃቢ ሕግ የኮሚኒኬሽን ዳይሬክተር አቶ ዝናቡ ቱናና የድንበር ተሻጋሪ ወንጀሎች ምክትል ዳይሬክተር አቶ ተመስገን ላጲሶ ጥር 17 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ በወንጀሉ ተጠርጥረው እስካሁን በቁጥጥር ስር የዋሉት የክልሉ ፕሬዝዳንት የነበሩትን ጨምሮ ስድስት ብቻ ናቸው። የተቀሩት 40 ያህሎቹ ከሀገር በመውጣታቸው ክሳቸው በሌሉበት እንደሚታይ ኃላፊዎቹ መናገራቸው ታውቋል። ተጠርጥረው ክስ ያልተመሰረተባቸው ኃላፊዎችም መኖራቸውን ያመለከቱት ኃላፊዎቹ ያለመከሰስ መብታቸውን ለማስነሳት ከክልሉ መንግስት ጋር በመነጋገር ላይ እንደሆኑም ገልጸዋል። ከሀገር የወጡ ተጠርጣሪዎችን በተመለከተም የተወሰኑቱ እስረኛን የመለዋወጥ ስምምነት ከኢትዮጵያ ጋር ያላቸው ስለሆነ በቅርቡ ተላልፈው ይሰጣሉ የሚል እምነት እንዳላቸው ኃላፊዎቹ ማስታወቃቸውን ታምሩ ጽጌ ዘግቧል። የፌዴራል ፖሊስ ታህሳስ 16 ቀን 2011 ዓ.ም 28 ሪል ስቴት ኩባንያዎች የሽያጭና ተያያዥነት ያላቸው ስራዎች አገልግሎቶች ከመስጠት እንዲታገዱ ለከተማው አስተዳደር የመሬት ተቋማት የጻፈው እግድ ለ48 ሰዓታት ብቻ እንደነበር አመለከተ። የፌዴራል ፖሊስ ኮሚሽን የወንጀል ምርመራ ቢሮ ጥር 15 ቀን 2011 ዓ.ም ለመሬት ምዝገባና መረጃ ኤጀንሲ በጻፈው ደብዳቤ ለ48 ሰዓታት እንዳይሰሩ የታገዱት የሰብአዊ መብት ጥሰትና የሙስና ወንጀል ፈጽመው በምርመራ ላይ የሚገኙ ተጠርጣሪዎች በሪል ስቴቶች ውስጥ የመኖሪያ ቤቶችና አክሲዮን ድርሻ እንዳላቸው እስኪጣራ ድረስ ነበር ብሏል። ኮሚሽኑ በዚሁ ደብዳቤው እግዱ ጊዜያዊ መሆኑንና አገልግሎት ፈላጊዎች በእግዱ ምክንያት መጉላላት ደረሰብን እንዳይሉ ኤጀንሲው ባለው ሕጋዊ መሰረት አገልግሎት መስጠት እንደሚችል አመልክቷል።
ቀደም ሲልም የአዲስ አበባ ምክትል ከንቲባ ሪል ስቴት ኩባንያዎቹ ስራቸውን መቀጠል እንደሚችሉ መመሪያ ሰጥተው እንደነበር በማስታወስ የዘገበው ዘካሪያስ ስንታየው ነው። የኢትዮጵያ ንግድ ባንክ ቅርንጫፎቹን በኔትወርክ በማስተሳሰር የሚጠቀምባቸውን መሰረተ ልማቶችና የ data center ደህንነት ማስጠበቂያ ቴክኖሎጂዎች ላይ ማሻሻያ ለማድረግ አውጥቶት የነበረውን ጨረታ መሰረዙን አስታወቀ። ባንኩ ይህንን እርምጃ የወሰደው በጨረታው ሂደት የተሳተፉ ተጫራቾች ሂደቱ ግልጽነት እንደሚጎድለው በማስታወቅ ያቀረቡትን ቅሬታዎች መሰረት በማድረግ ነው ተብሏል። ባንኩ የጨረታውን መሰረዝ ተሳታፊ ለነበሩ ተጫራች ኩባንያዎች በደብዳቤ ማሳወቁ ተመልክቷል። ባንኩ በሪፖርተር ለቀረበለት ጥያቄ በሰጠው ምላሽ እንደ ወትሮው ሁሉ የአሁኑ data center ማሻሻያ ጨረታም በግልጽነት ላይ የተመሰረተ እንደሆነ አመልክቷል። ቅሬታ አቅራቢ ተጫራቾች ግን የመመዘኛ ነጥቦቹ ነባራዊ እውነታዎችን የማያንጸባርቁ subjective እንደሆኑ በመግለጽ ይከራከራሉ። ባንኩ ለ data center ደህንነት ማስጠበቂያ ማሻሻያው 120 ሚሊዮን ብር የሚጠጋ የቴክኒክ ስራ ጨረታ አውጥቶ እንደነበር ብርሃኑ ፈቃደ ዘግቧል።
ቅን አገልግሎትና መልካምነት ባህላችን ነው። ደቡብ ግሎባል የእድገቶ መሰላል።
ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።